እንደዚህ ደግሞ የሆነ ነገር ተፈጥሮ እስከ መለያየት እንዳያደርሰን በጣም እፈራ ነበረ። በጣም የውስጤ ስር በቃ ፍርሃት ነበረ እና እያለች እኮ ነው
እኮ ተረጋጋ።
ነው ብላችሁ ማለት ነው። ቤተሰብ ቆንጅዬ ተከታታይ ድራማ ታውቃላችሁ? ተከታታይ ድራማ ማለት ነው። ተከታታይ ድራማ prank ኡ ደግሞ እዚህ ላይ ቢኖር ማለት ነው ይበልጥ ቆንጆ ድራማ ይወጣዋል። ለምን እንደሆነ ታውቃላችሁ? በቃ prank ኡ በ prank ኡ የተነሳ ቤታቸው እንዲህ እንደተበጠበጠ ምናምን ነገር ቢሆን ከ prank ኡ ጀምሮ እስካሁን ድረስ ቢቀጥል ኖሮ ማለት ነው በጣም ምርጥ ነበረ የሚሆነው ድራማው ማለት ነው። የምሬ ነው የምላችሁ። እኔ prank ይሰራል ብዙ prank ኦች እውነት መስሎኝ ያውቃል። ግን እንደዚህ prank ውሸት የመስል በቃ prank እንደሆነ መስሎኝ የሚያውቅ prank የለም። የምሬን ነው። እንግዲህ አሁን ደግሞ prank ኡ ይበልጥ ያምራል። ለምን ካላችሁ ናይም እንግዲህ አርባ ምንጭ ነበርኩ ብሏል። ግን ውሸት ነው። አርባ ምንጭ አልነበረም። የምር አርባ ምንጭ አልነበረም ናይ ማለት ነው። ለአመት በዓል አርባ ምንጭ አልነበረም። ለአመት በዓል አርባ ምንጭ ቢሆን ኑሮ ናይ ከቤተሰቦቹ ጋር ነው የሚያሳልፈው። እመኑኝ ማለት ነው። እና እንግዲህ ጭራሹን ደግሞ ውብዬ ማለት ነው። እኔ እኮ ማለት ነው እና አብርሽ ተጨነቁ በዚህ መሀል። እነሱ እኮ ገና አዲስ ናቸው እንዴ! ሹ እናንተ ውቤና ናይ ምን አስባችሁ ነው? እነሱ እኮ ገና አዲስ ናቸው። ስለዚህ ብቻቸውን የጫጉላ ጊዜ ማሳለፍ አለባቸው። እንዴ ልጆቹን ለምንድን ነው ቆይ ገና ካሁኑ እንደዚህ ነው እንደዛ ነው ብላችሁ የምታስጨንቋቸው? ገና ትዳር ውስጥ መግባታቸው እኮ ነው። ሹሃዳ እንዴ! እና አሁን ጭራሽ ደግሞ ውብዬ እንግዲህ ልጅህን ይዤ እየሄድኩ ነው ብላ እንግዲህ text አድርጋላት። ወይኔ እናቴ ድረሽልኝ እንዴ! ከሱ ተለያይታ ልጅህን ይዤ እየሄድኩ ነው ብላ ጭራሽ text። እንደዛ ከሆነ ለምን ይዘው መጣች ልጁን? ቤተሰብ ይሄ ማለት ለምን ይዛ መጣች ልጅህን ይዤ እየሄድኩ ነው ብላ? እራሳችሁ እኮ ናችሁ prank እንደሆነ እያስመሰላችሁ ያላችሁ ማለት ነው። ፊልሙን ድራማውን በክስ በስነ ስርዓት እየሰራችሁት አይደለም። እውነቴን እኮ ነው እንዴ! እንደዛ ከሆነ ለምን text አደረገችለት? ለምን ልጅን ይዤ እየሄድኩ ነው አለችው። መጀመሪያ ለምን መጣች? ለምን ልጅን ይዤ እየሄድኩ ነው ብለው text ታደርግለታለች። ልጁን አናብርሽ ካስቀምጣ ለመሄድ አልነበር አላማ? አስቀምጣ መሄድ ነው የነበረባት እንጂ ልጅን እሱማ ከሆነ ናና ውሰደው ልጁ ማለት ነው። እንደዛ ከሆነ እና ቤተሰብ አትሸወዱ። እውነቴን ነው። የምትጨነቁ ልጆች፣ የምታለቅሱ ልጆች ማለት ነው። ይሄ ትልቅ ድራማ ነው። ስለዚህ ገና ደግሞ ቁጥሩ 4 ቁጥሩ 5 እያለ ነገ ደግሞ ውቤ ልጁን ይዛ ጠፋች በሚል ይቀጥላል። ከነገ ወዲያ ደግሞ ውቤ ከነ ልጁ ተገኘች በሚል ይቀጥላል። አትሸወዱ፣ አትጨናነቁ። በቃ እውነተኛና እውነተኛ ያልሆነ ነገር ያስታውቃል። የእውነት እኔ እውነት ውቤና ናዬ ቢለያዩ በጣም ነው የማዝነው በእውነት፣ ምክንያቱም በጣም ደስ የሚሉ ጥንዶች ስለሆኑ፣ ግን ይሄ ውሸት ነው። አሁን አልተሳካላችሁም። ብዙ ሰው ነግተዋል።